ዛሬ የምናየው ከዚህ ጀምሮ እስከ ማታ እስከምናይበት ቦታ ድረስ ጫካ የሚባለው ፕሮጀክት ነው። የአዲስ አበባን ግማሽ ወይም ከዛ ያላነሰ ቦታ ሊሸፍን የሚችል የወደፊት የከተማ ስሪታችን የሚያሳይ ነገር ነው። እንዴት እንደሚያያዝ በኋላም ገልጽላችኋለሁ። ግን መንገድ አለን። አንደኛው መንገድ ከዚህ ወጥቶ ወደ ቦሌ የምታውቁት በመድኃኒዓለም በኩል የሚያልፈው ሲሆን፣ ሁለተኛው መንገድ ግን በዚህ ጋር አቋርጦ ስታዲየሙ አካባቢ ላይ ይወጣል እና ለምሳሌ እንግዳ ሲኖረን ከዚህ ጀምረን all the way እስከ ጫካ እንዴት እንደምንወስደው ለማሳየት እሞክራለሁ። ይሄ ጫካ የምታዩት፣ ይሄ ፓርክ የምታዩት ከዚህ ጀምሮ በኋላ እስከማቆማችሁ ቦታ ድረስ 70 ሄክታር ነው እና Windows of Africa የሚባለው ትልቁ ፓርካችን የሚሰራው እዚህ ነው። ለ private sector አውጥተን 30 ቢሊዮን ብር ነው cost ኡን እንትን ያሉትና አሁን በ joint venture እየሞከርን ያለ ነው። ዋነኛ ዓላማው ኤርፖርታችን የመጣ ሰው በ VIP ገብቶ Windows of Africa shopping mall አለ፣ ሱፐርማርኬት አለ፣ ምግብ ቤት አለ፣ ሻይ ቤት አለ፣ የሚታዩ ነገሮች አሉ። ማንም ሰው ቪዛ ሳይኖረው እዚህ ውስጥ ገብቶ ተዝናንቶ ልክ እንደ ኤርፖርት አካል ተመልሶ ሊሄድ ያስችለዋል። ይሄ መንገድ የመረጥንበት ዋናው ምክንያት ያው የቦሌ መንገድ እንደምታውቁት ብዙ ያማረም ባይሆን በህንፃ የተሞላ ነው እና እናስፋው መንገዱን፣ እንቁረጥ፣ green እናድርገው ምናምን ብንል ያው ኢትዮጵያ እንደማፍረስ ይቆጠራል። ትልቅ የሀብት የሚባል አካባቢ ስለሆነ ሰውም ጋር መነጋገር ከባድ ነው እና ማታ ማታ ብዙ ጊዜ ቤት በኩል አድርገን ነው ከኤርፖርት ጀምሮ ሰው ምንም ሳናወራው ሳናስጎበኘው ስለ ሀገራችን infrastructure greenery እያደነቀ ወደ አንድ ስፍራ መድረስ የሚችለው የሚል ጉዳይ ይታሰብበት ነበር። Finally በጣም ጥሩ ሆኖ ያገኘነው ይሄ መንገድ ነው። የመገናኛ መንገድ በደንብ focused ሆነን 3 ዓመት ከሰራን transform እናደርገዋለን። ምንም እንደ ቦሌ ሳንጨነቅ፣ ሳንገፋፋ፣ ህንፃ ሳናፈርስ፣ ሰው ጋር ሳንጨቃጨቅ በቀላሉ። ዋናው ምክንያት አብዛኛው በመገናኛ መንገድ ያለው ቦታ ወይ የመንግስት ነው ወይ የግል ከሆነ አጋጉል የታጠረ ነው። ምንም የምናፈርሰው ነገር የለም። የታጠረ ነገር ነው። 20 ሜትር ከመንገድ ገባ ብለን ብቻ ዛፍ በመትከል የኢትዮጵያን face መቀየር እንችላለን። ያ ሁላችሁም እንደምታውቁት ለዜጎች ሲነገር ላይረዱ ይችላሉ። እኛ ግን ውጭ ሀገር ስንሄድ ከኤርፖርት ጀምሮ ጽዱ መንገድ፣ greenery ነገር ስናይ እንቀናለን። ታውቃላችሁ። እኛም ሀገር ሰው ሲመጣ አሁን አሁን የሚመጡ ሰዎች ይናገራሉ። እንዴት ነው ሀገራችሁ ንጹህ ሆነ፣ green ሆነ ምናምን ይላሉ። እችኑ ማለት ነው። ይሄ በሚያልቅበት ሰዓት ግን ካለምንም ጥርጥር የኢትዮጵያን ገጽታ በከፍተኛ ደረጃ ከፍ ያደርገዋል። ዋናው ጉዳይ እንድትይዙ የሚፈልገው ከዚህ ቆርቆሮ ጀምሮ የ Windows of Africa አካል ነው። እቺ ቤት ነው ያለችው እንጂ ጀርባ በሙሉ የኛ ነው። ከዚህ ጀርባ ያለው በሙሉ Windows of Africa ነው ማለት የፓርኩ አካል ነው። ከ VIP ጋር ወጥቶ ልክ አድዋ ፓርክ የሚባለው ማለት ነው። Windows of Africa እሱ ነው። በዚህ ጋር ይመጣል መንገዱ። እዚህ ጋር ተመልከቱ። የድሮ ቀለበት መንገድ የተሸነሸነ ነው፣ ይታያችኋል። መሀል ላይ ያለ፣ በግራ ቀኝ ያለ purpose ኡ ግልጽ አይደለም፣ ግን ተሸንሽኗል። ይሄ ደግሞ መንገዱን ጠባብ አንዳንዴም የተጨናነቀና ለመንገድ የማይመች አድርጎታል። በቂ size ነው ያለው፣ ግን በመሸንሸኑ ምክንያት ውበቱን አጥቷል። አሁን የተፈለገው ይሄን በማጥፋት ልክ ውጭ ሀገር እንደምናየው አምስት lane ያለው ሰፋፊ መንገድ እንዲሆን፣ ግራና ቀኝ green እንዲሆን። መንገዱ እዚህ ጋር ከወጣ በኋላ ይሄ የ Windows of Africa የሚባለው ፓርክ እስከ ኢምፔሪያል ብሪጅ ድረስ ይሄዳል። ጫካው እንደምታዩት ሰው ከ VIP ወጥቶ በዚህ መንገድ መጥቶ ኢምፔሪያል እስከሚደርስ ድረስ በዚህ side Windows of Africa አለ። በዚህ side ደግሞ ተመልከቱ፣ የስታዲየሙ ከዚህ ጀምሮ almost እስከ ኢምፔሪያል ድረስ የስታዲየሙ አካል ነው። ስለዚህ ማንም ሰው ከ VIP terminal ካወጣ ነው በኋላ እዚህ መንገድ ሲደርስ መንገዱ አይታችሁታል፣ አፍርሰነዋል። ትናንት ያልኳችሁ ይሄ ነው። ይሄ መንገድ በዚሁ መንገድ ነው እየፈረሰ ከታች እስከ ቃሊቲ የሚደርሰው። መሀል ላይ ተሸንሽኖ ጠፍቶ አምስት lane ሆኗል። የሚቀረን በጎን walkway፣ bike route እና ዛፍ እዚህ ጋር የሚተከለው እንደ ትናንትናው አይደለም። በመደዳ እንደዚህ ከ5 እስከ 10 ዛፎች ይተከላሉ። ከጀርባ ምንም አይነት ቤትም ስራም ቢኖር እንዳይታይ ማለት ነው። ልክ ውጭ ሀገር እንደምታውቁት ጫካ የመምሰል feel ሊኖረው ነው።
Winners of Africa በ PPP ተጀምሯል። ዲዛይን አልቋል። ይሄ ሁለቱ በ3 ዓመት ውስጥ መልክ ከያዘ መንገድ already እየሰራን ስለሆነ structure ማመሳሰል ብቻ ነው። ከዚህ ጀምሮ ቢያንስ እስከ ኢምፔሪያል ጋር ያለው እንደምታዩት ሰፊ መንገድ ነው። ግራና ቀኝ walkway ያለን ዛፎችን ተክላለን። አሻግሮ የሚያይ ሰው ካለም ትልቅ ስታዲየም greenery ነው የሚያየው። ወደዚህም ቢሆን በጣም ምርጥ ፓርክ ነው የሚያየው። ልክ እዚህ ጋር ስንደርስ የመጨናነቅ ነገር ስላለው መንገድም ስላለ bypass bridge አለ። ይህም bypass bridge ሁለት መንገድ ያለው ነው። ለምሳሌ እንግዳችንን ልክ እዚህ ጋር እስክናመጣው ሰፊ መንገድ ያያል፣ greenery ያያል። ልክ እዚህ ጋር ደግሞ ሲመጣ የከተማ feel፣ ከተማ የመምሰል ቤቶች፣ ፎቆች የሚታዩበት ነው። ልክ bridge ከወጣም በኋላ ወደ ገርጂ የሚሄደው መንገድ እና ወደ ቦሌ የሚሄደው መንገድ ከዚህ ቀደም ከነበረው ተሻሽሏል። ልክ እንደ ትናንትናው highway ሆኗል። ይሄኛው ይኸው እንደምታዩት ወደ ገርጂም ድሮ ጠባብ ነበር ታስታውሱ ከሆነ፣ አሁን two way መንገድ ሆኗል። ወደ ቦሌም two way ተገናኝቷል ማለት ነው። The minute bridge ኡን cross ስታደርጉ ደግሞ እንደገና መልኩ ይቀየራል። ስለዚህ bridge ያለበት አካባቢ ከተሜነት ያለው ማለት ነው። ይሄም የመንግስት ነው። ይሄም የመንግስት ነው። ሜቴክ ነው። ድሮ ሆቴል ነበረ፣ ሜቴክ የገዛው እንደምታውቁት። ከዚህ ጀምራችሁ ተመልከቱ። በግራ በኩል ይታያችኋል። በግራ በኩል የምታዩት ቆርቆሮ በሙሉ የኛ ነው። እዩት። እና ምንም የምንሰራው ምናምን ሳይሆን በቃ አጥር አፍርሰን ዛፍ መትከል ብቻ ነው። Almost እስከ ላይ ድረስ ከድልድዩ በኋላ ክፍት ነው። ወደዚህ ተመልከቱ። ይኸውላችሁ store የሚመስል ነገር ነው። የግለሰብም ይሁን የመንግስትም ይሁን ምንም በቃ ስራ የሌለው እንደ ቦሌ የማያጣላ አጥር ብቻ አፍርሰን ዛፍ በመትከል አካባቢውን እንቀይራለን። ልክ እዚህ ድረስ ከመጣ በኋላ ከዚህ ጋር ጀምሮ almost እስከ መገናኛ ጫፍ ድረስ አንበሳ ግቢ ነው። ይኸውት የሚያክለው ከተማ ልንሰራበት እንችላለን፣ ግን ለጊዜው ተውትና እሱን ይሄን አጥር አፍርሰን 10 ሜትር ዛፍ እንተክላለን። ከኋላ አሮጌ መኪና ይቀመጥ፣ አሮጌ ፎቅ ይቀመጥ፣ ችግር የለውም። በዚህም በኩል ብታዩ እዚህ ጋር እስከሚደርስ እቺ ቤት አለችን እንጂ እስከዚህ ቤት ድረስ ክፍት ነው። አይታችሁ ከሆነ አብዛኛዎቹ ሊስተካከሉ የሚችሉ ናቸው፣ ብዙ ወጪ የሚያስወጡ አይደሉም። አንበሳ ልክ እዚህ ጋር ሲደርስ የአሁኑ መንገድ እዚህ ጋር አልቋል። ከዚህ ጀምሮ እስከ መገናኛ ያለውን በዚህ ዓመት እንጨርሰዋለን። መሀል አንስተን የምታዩትን ስፋት የያዘ መንገድ ማለት ነው። አሁን ተመልከቱ፣ አንበሳ አለቀ እዛ ጋር አይደለም። ከዚህ ግቢ ጀምሮ ደግሞ የኢትዮጵያ ፕላስቲክ እዚህ ጋር ድረስ ይመጣል። በዚህ ጋር ደግሞ ኒያላ ሞተርስ ነው። The only building ያለን NQI ነው። NQI የሚያስጠላ ነገር የለውም። አዲስ ገና ያላለቀ building ነው። በፈለጋችሁት ስታንዳርድ ለማየት የሚያስጠላ ነገር የለውም። ውስጡም ነፃ ጸዳ ያለ ነው። አጥሩም ክፍት ነው። ብዙ የሚያስጠላንና ምን እናድርገው ብለን የምንጨነቅበት አይደለም። አዲስ ነው፣ አላለቀም። Maybe አንድ አመት 2 አመት ውስጥ ጽድት ብሎ ያልቃል። ከዛ በኋላ አጥሩን ብቻ ከፈትፈት ማድረግ ይጠበቅብናል። ልክ እዚህ ጋር ስንደርስ ይሄ ፍርድ ቤት housing የተሰራበት ቦታ ነው። እንጃ ይታያችሁ ከሆነ አላቅም፣ ዝቅ ብላችሁ ከዚህ እስከ መገናኛ ዛፍ ነው ይታያችኋል። መንገዷን አስፍተን ትናንሽዬ ዛፍ እንጨምራለን። በቀኝ በኩል ደግሞ ተመልከቱ። ቅድም ከአንበሳ ወጣን አይደለም? አይቪኮ ነው all the way አሚቼ እስከ በቃ መገናኛ ድረስ። በቃ ደንቃራ ነገር አለ ከተባለ የፍርድ ቤቶች ቤት፣ የደረጃዎች ኤጀንሲ፣ በጣት የሚቆጠር 10 የማይሞሉ ፎቆች ካልሆነ በስተቀር አብዛኛው ቦታ ዛፍ ተክለን ንጹህ አድርገን ልናሳምር የሚያስችለን environment ነው። አላየነውም በዛ መንገድ ግን ሲታይ ያ አቅም አለው። በቃ እንደዛ ብለን መገናኛ ጋር መጣ ማለት ነው። ስለዚህ አሁን ከቦሌ VIP terminal የተቀበልነውን ሰው green ነገር ንጹህ ነገር እያየ ምናልባት አልፎ አልፎ ትንሽ ከተሜ ፎቅ መሳይ ነገር አይቶ መገናኛ ጋር ይደርሳል። መገናኛ ጋር ሲደርስ በላይኛው bridge እናመጣዋለን። ትንሽ እንደምታዩት መገናኛ crowded የሚባል አካባቢ ነው። በጣም ብዙ መኪናዎች መጨናነቅ አሉበት። ይሄ በዚህ በኩል የምታዩት የዲዛይናችን አካል ነው። ከዚህ ጀምሮ እስከ ላይኛው ድረስ ልክ እንደ መስቀል ስኩዌር እንዳለው parking በሙሉ ይሄ ባስ ይሄ ሰው አይታይም። ታች የሚገባው ታች ይገባና ዲዛይኑ አልቋል። ይሄን በነገራችን ላይ ሙሉ በሙሉ የታክሲ service የምናምን service እዚህ ውስጥ የሚደበቀው ከዛ እየወጣ ወደ መንገድ ይወጣል። አሁን ውጭ የምናየው ነገር አይኖርም። ግን እንግዳ ሲኖር ተመልከቱ፣ ወደዚህ ከተማ ነው።
Light railway የሚታይበት፣ ሰፊ መንገድ የሚታይበት፣ ፎቆች የሚታዩበት፣ ወደዚህም እንደዚሁ ከተማ ነው። ትንሽ የሚያስጠላውና ብንሰራበት የሚያስብለው ነገር እዚች ከባቢ ያለችው የመኪና ነገሯ ናት እንጂ አጠቃላይ ሲታይ እንደ እንግዳ ብዙ የሚደብር አይደለም። መኪናው ስለማይመቸኝ አልነገርኳችሁም እንጂ ከዛ ጀምራችሁ ግን ጫካ ይታያል። ከቦሌ ጀምራችሁ ቅድም ካልኳችሁበት ምንድነው ያ ተራራ እያላችሁ ነው የምትሄዱት። ልክ መገናኛ ላይኛው አደባባይ ጋር ስንደርስ፣ እዚህ ጋር ስንደርስ ምን ቸገረን? ወደ ግራ ከታጠፍን አሁንም ያ የከተማ የሚመስለው ነገር አለ፣ ያልጸዳ ነገር አለ እና አይመችም። እስከዚህ አሳምረን ወደ መርካቶ ልንገባ ሆነብን። በዚያ ምክንያት በዚህ ቀጥታ ቀደር ነው እስከ ጫካ gate ድረስ 1 ኪሎ ሜትር አይፈጅም ከዚህ በኋላ ያለው። ይሄን ለመቅደድ በጣም ብዙ ቀን በእግራችን እዚህ ውስጥ እንጓዝ ነበር። መንገድ የለም፣ መኪና የለም። በጣም አስቸጋሪ ነው የነበረው ይሄ መንገድ። ይሄ አደባባይ ይነሳል። ልክ ቅድም እንዳያችሁት መንገዱ በዛው ስታንዳርድ መጥቶ እዚህ ጋር ነው ግጥም የሚለው። እንደምታዩት ይሄ አንዱ መንገድ ነው። ልክ የቅድሙ ስታንዳርድ ነው። አካፋይ መንገድ አለው፣ walkway አለው፣ ዳርና ዳር greenery አለው። ቅድም የነገርኳችሁን feeling ምንም ሳታጡት ጫካ gate ጋር ትደርሳላችሁ። በዛ ብንሄድ ግን መንገድ አውጥተናል። ያው አንድ ፎቅ ያምራል፣ አንዱ አያምርም፣ አንዱ መንገድ ያው የምታውቁት ነው የኛ ነገር ማለት ነው። እና seamlessly አንደርስም መንገዱ ጋር። በዚህ ሲሆን ግን ፓርክ ነው። እዚህ ጋር ምሳሌ ዛፎች አሉ፣ አሳያችኋለሁ። ይታያችኋል ክፍት ክፍት እንዴት እንደሆነ። ከዚህ ጋር ጀምሮ ዛፎች አሉ ሳንደርስም የነበሩ። ይሄን ያቆያ ክፍት ያደረግነው እኛ የምንተክልበት ነው። ያላነሳናቸው ቤቶች አሉ፣ የምንተክልባቸው ቦታዎች አሉ። ግን እዚህ ጋር ስትደርሱ ጥድ አለ እንደምታዩት። ይሄ ጫካ አይደለም። ይሄ ጫካ ሆኖ ሳይሆን ጫካ ሳይደርስ የነበረ ዛፍ ነው። ዛፎቹ ከዚህ ቀደም እዚህ አካባቢ ይደርሳሉ። ሰው ቀስ እያለ ቀስ እያለ ቀስ እያለ እየሄደ ነው። ይሄ ሁሉ የምታዩት እየተጠጋ እየተጠጋ ይደርሳል። እንግዲህ ከተሳካልን ይሄን አካባቢ ትንሽ ካሰማመር ነው። በዚህም ዛፍ ነው እንደምታዩት ይታያችኋል። ጫካ ነው በግራ በኩል፣ በላይ በኩልም ጥድ ነው፣ ጫካ ነው ይታያችኋል። ስለዚህ ሰውየው ንጹህ መንገድ ንጹህ walkway ካለ፣ እነዚህን አፈሮች ካስተካከል፣ ቅድም ቦሌ አካባቢ ያያቸውን ጸዳ ያሉና futuristic green city ነገር feel እያደረገ ሳይበላሽበት gate ኣችን ጋር ይደርሳል ማለት ነው። ይሄ ምንድነው ዓላማው? አንዳንድ አገር ስትሄዱ end to end ምርጥ መንገድ ምርጥ green አይታችሁ ሆቴል ትደርሳላችሁ። አንዳንዱ ጋር ደግሞ ቦግልም ነው፣ ያምራል፣ ይበላሻል፣ ያምራል፣ ይበላሻል። እኛም ጋር ያለው ነገር ቦሌ አይታችኋል። አሁን አበባ እያነሳ ነው፣ አይታችኋል አይደለም? አንዴ ያምራል፣ አንዴ ይቆሽሻል፣ አንዱ ፎቅ ቆሻሻ ነው ምናምን ነው። በዚህ በሚሆንበት ሰዓት ግን በእርግጠኝነት 2-3 ዓመት ውስጥ አብዛኛው ነገር በደንብ ይታያል። እዚህ gate እስከምንደርስ ድረስ ምንም አይነት የሚረብሽ አይን የሚይዝ ነገር ሳያይ የሆነ እንግዳ gate ኣችን ጋር ይደርሳል። ይሄ ነጋሪ አያስፈልገው፣ አስተርጓሚ አያስፈልገው፣ አስጎብኚ አያስፈልገው። ሰውየው መኪና ውስጥ ብቻ ሆኖ ግራ ቀኝ ግራ ቀኝ ግራ ቀኝ እያለ gate ጋር ሲደርስ የሚቀበለው South Gate የሚባለው የኛ በጣም ትልቅ gate ነው። ይኸውላችሁ የመንገድ እንደዚህ እያለ መጥቶ ይሄ ነበር ድሮ መንገዱ። ይሄን መንገድ አስፍቶት የቅድሙ ስታንዳርድ ሆኖ ይመጣል ማለት ነው። ፈርሷል። እዚህ ጋር እንደምታዩት ልክ በቅድም ባያችሁት መንገድ ስታንዳርድ መጥቶ የኛ አጥር የኛ gate ይኸው ከዚህ ይጀምራል። ይሄ ሁሉ አፈር ቁፋሮ የምታዩት የኛ gate ስራ ነው። Gate ኡ ወደ 20 ሄክታር የሚጠጋ ልክ እንደ Friendship አይነት ፓርክ አለው። በጣም የሚያምሩ ዲዛይኖች ናቸው ያሉት። ትልቅ gate ነው። ዋናው gate graceful gate ኡ 260 ሜትር ነው። ይሄ gate ከሆነ በኋላ እዛ የምታዩት ውስጥ ያለው አሁን ክሬኖች ካሉበት ጀርባ ያለው፣ ይሄ ግን እንዳለ እንትኑ roundabout ነው። ከዚህ parking area ጀምሮ ወደ ታች ያለው መንገድ፣ ወደዚህ ወደ ምንሄድበት ያለው መንገድ የ ministerial office ነው። የሁሉም ministerial office design ያው አልቋል ታውቃላችሁ፣ ስላልጀመርንም እንጂ ሁሉም ሚኒስትሮች ውጭ ጉዳይ፣ መከላከያ ምናምን እያለ እዚህ አካባቢ ነው የሚሆነው ማለት ነው። ድንበራችን በዚህ ቦታ ይሄ river ነው። ይሄ river እዚህ ጋር bridge የምታዩት ድንበራችን ናት። ይሄ እዚህ ጋር መጥቶ ይሄዳል። ይሄ መሀል መሀል ብረቱ ጥቁር ነው color ኡ፣ final እንትኑ ያምራል። ግን ዋናው እንድታዩ የፈለኩት ከአጥሩ እስከ መንገዱ ሰፊ ቦታ ትተናል። ለምን ተውን ነው? እንደዛኛው palace መንገድ ዳር እንዳይመጣ የ green park landscape design አለው። ዝም ብለህ የምታየው እዚህ አካባቢ በቃ ፓርክ ነው የሚመስለው። ልክ ማንንም ሰው invite የሚያደርግ Green, clean parking ያለው፣ ሁሉንም service መስጠት የሚችል environment ነው። ገና ጫፉ ማለት ነው፣ ሳንገባበት ውጩ በራሱ ይሄ የሚያልቅበት ጊዜ እና የሚፈጀው ኢንቨስትመንት፣ የምንከተለው የ financial ማግኛ መንገዶች ከፈጠኑና በሙሉ ህልሞቻችንን ካሳካን ምንም ጥርጥር የሌለው የኢትዮጵያን ገጽታና መልክ በከፍተኛ ደረጃ ይቀይራል። ይሄ roundabout ኡ ነው። ይሄ እዚህ ጋር lake ነው ያለው። ይሄ roundabout መምጫና መሄጃውን መንገድ የሚከፍል ነው። ከዚህ ጀምሮ ይኸው እንደምታዩት እነዚህ መንገድ ይታያችሁ ከሆነ 260 ሜትር ነው። Almost ሶስት ስታዲየም ነው የ gate ኡ፣ main gate ኡ ራሱ ማለት ነው። ሶስት ስታዲየም ያክል ስፋት አለው። የፕሬስ የሚሰጥበት አለ፣ security ቦታ አለ፣ parking ቲኬት የሚወሰድበት አለ። በጣም service ኦች አሉት። ግን በጣም graceful እና ትልቅ ነው። ከሱ ውጭ ያለው ነው ከ20 ሄክታር በላይ የሚሸፍነው ቦታ። እስካሁን ያየነው ቦሌን አየን፣ window ን አየን፣ ስታዲየም አየን፣ መንገድ አየን፣ connectivity አየን፣ South Gate አየን። አሁን ወደ compound ኣችን ገብተናል። Compound ኣችን ይሄ አንደኛው መንገድ ነው። ዋናውን እንታይ የምፈልገው እዚህ ጋር የምታዩት duct የተቆፈረው all the way እስከ ጫካ ታዩታላችሁ። በአፍሪካ በ municipal system ጫካን የሚያክል fully integrated system አታገኙም። ፋይበር የለም፣ መብራት የለም፣ everything የተቀበረ ነው። በሰው ቁመት ነው። ሰው እየሄደ maintain ያደርገዋል። ለምሳሌ irrigation system የተበላሸ ካለ ከ screen ነው የምናየው። Irrigation አለ የለም ሳይሆን smart system ስለሆነ everything automated ነው። አሁን ስለ ጫካ ብዙ ተረት ሰምተናል አይደለም? በ17ቱም ራሱ UN certify ያደርገዋል። በጆብም፣ በክሊነስም፣ በሙኒሲፓል ሲስተምም በፈለጋችሁት መመዘኛ እነዛን የድህነት ቅነሳ ዋና ዋና ግቦች ለማሳካት በሚያስችል መንገድ ነው ዲዛይን የተሰራውና አንዱ ግቡ በሁሉም certify መሆን አለበት። Certify ሆነ ማለት በዓለም ላይ በቀላሉ ማንም ሰው ሊጎበኘው የሚፈልገው ሰፈር ሆነ ማለት ነው። በጣም ብዙ ፕሮጀክቶች አሉ እዚህ የሚሰሩ። እዚህ ጋር በግራ የምታዩት ሲሚንቶ የሚዘጋጅበት ነው። ቆርቆሮ ቤቷ ማደያ ናት። እዚህ ያሉ መኪናዎች ማደያ የሚሆኑት እዚህ ነው። ይሄ ካምፕ ለአንዱ ፕሮጀክት Grand Circle Hall ለሚባለው ፕሮጀክት የተሰራ ካምፕ ነው። ይሄ መንገድ የምታዩት በኋላ የምናየው መንገድ ሁለት መንገዶች አሉ፣ highway ዎች አይደለም፣ ሁለቱን የሚያገናኝ ያቺ ጉብታ ግን የፓላስ ሆቴል የሚሰራበት ነው። ከፈረንሳዮች ጋር ነው የምንሰራው። ሆቴሉ ሲሰራ ቅድም ያልኳችሁ እንግዳ መጥቶ የሚያርፈው እዛ ነው። ልክ ብዙ ሀገር palace ኦች ጎን ሆቴሎች የሉም፣ ትላልቅ ሆቴሎች፣ እዛ ያርፋል። እዛ ሆኖ ከተማ ያደንቃል፣ environment ያደንቃል። ወደኛ አልመጣም። እንግዲህ ወደኛ ሲመጣ ደግሞ የሚያየውን ታያላችሁ። ይሄን fully ያየ ሰው duct ኡን ተመልከቱ። እዚህ ጋር የተደፈነ ነው። በቀኝ በኩል ተመልከቱ። ከላይ ጀምሮ የተደፈነ የተደፈነ እንደዛ ይሄዳል። ውስጡ ማንኛውም municipal system ኦች ይገባሉ። እንድታዩትና እንድትማሩ የምፈልገው point አለ። ቅድም በ South Gate ያለውን graceful ቦታና ዲዛይን አንስቼላችሁ ነበር። ይሄ ደግሞ West Gate ነበር። እዚህ ጋር view point አለን። የ South Gate ኡ እንደ ቅድሙ ትልቅ አይደለም። እዚህ ጋር ሆኖ ግን ሰው ያኛውን part ለማየት እድል ያገኛል። የሚገርማችሁ ነገር ከተማው ውስጡ ነው የሚያስጠላው እንጂ እዚህ ሆነን ስናየው በቃ የትም ዓለም እንዳለ ምርጥ ከተማ በሉት። እንዴት ነው አላውቅም። የሚታየው ፎቅ ብቻ ነው የሚታየው። ምንም ቆሻሻ shabby ነገር አይታይም። በአእምሯችሁ እንድታስቀሩ የምፈልገው ይሄ almost ለገጣፎ ጫፍ ያለ አካባቢ ተራራ ነው። ተመልከቱ። ከዛ ተራራ ጀምራችሁ ቦታውን ተመልከቱ። እስከ ቢሾፍቱ መውጫ ጎሮ የሚባል ሰፈር ድረስ ሜዳው ይሄ ነው። አሁን ያንም ያክል ሰፊ ቦታ proper የሆነ real estate ከሰራን 1 ሚሊዮን ሰው ሊይዝ ይችላል። ይሄ እያለ ነው በቦታኛ የምንጨቃጨቀው። ለምን ወጣ ብለን አናይም? ተቀምጦ ነው እዛ በሀሳብ የሚነታረከው እንጂ ምን ሀብት እንዳለው ወጣ ብሎ አያይም። ይሄን ቦታ ስታዩ ምን እንደሚያዳርቀን እዛም አይገባችሁም ማለት ነው። በነገራችን ላይ ይሄ lake around በጣም ይገርማችኋል። የዛሬ 2 ዓመት፣ ዓመት ተኩል ምናምን ብትመጡ ያው ይሄ መንገድ የለም፣ አልተተከለም፣ የተቆፋፈረ ቦታ ነው።
በቃ ምን ሊሆን ነው ይሄ ነገር፣ እንደው ይሆናል፣ እንደው መልክ ይይዛል የሚለው ጉዳይ አሳሳቢ ነው። አሁን ግን በዲዛይናችን መሰረት everything in place ሆኗል። የሚቀረን ነገር beautification ብቻ ነው። ይሄ የምታዩት ኮንክሪት 20 ሳንቲሜትር ልክ እንደ Friendship Square እንዳለው ድንጋይ finally የሚቀመጥ ታውቃላችሁ። እዛ የምንሄድበት walk የምናደርግበት ሙሉ በሙሉ አለው እሱ። ይሄ ኮንክሪት የተሰራው ለ500 ዓመት እንዲያገለግል ተደርጎ ነው። አሁን የሀገራት continuity ላይ፣ ጫካ በዚህ ወጣ በዚህ ገባ ፖለቲካ ላይ ያሉ ሰዎች መገንዘብ ያለባቸው ይሄ ስራ የተሰራው ለ20 generation ነው። ታያለ ቱቦውን ካለማጋነን 2-3 ቢሊዮን ብር cost የሚያደርጉ duct ኦች ተቀብረዋል። የዛሬ ዓመት ብትመጡ በቃ ቱቦ ብቻ ነው በሙሉ በኋላ ላልኳችሁ purpose የሚውል ማለት ነው። ይሄ ብቻ አይደለም፣ by the way ከዚህ size አራት አምስት ከፍ የሚሉ አሉ፣ ሶስት የሚያንሱ አሉ። አሳያችኋለሁ በየቦታው ካገኘን ክፍት ቦታ። ሁሉ ኔትወርኩ የታጠረ ነው፣ ገብተህ maintain ማድረግ የሚያስችል ማለት። ከዚህ size በላይ ሰፋ ሰፋ ያሉ ቢያንስ ሁለት ሶስት step ላይ አሉ። ወደታች ደግሞ አሳያችኋለሁ፣ በጣም ብዙ አሉ። ከፍተኛ የሆነ ኔትወርክ ታች አለ ማለት ነው። አሁን ከአመት በኋላ ስትመጡ ይሄም ሲሸፈን ኮንክሪት አታዩም አይደለም? ከሆነ ጊዜ በኋላ እናንተ ግን እንትን በጭንቅላታችሁ ወደ ታችም የተቀበረ ወደ ላይ የሚሰራ እንዳለ አስቡ። ይሄ ትንሹ lake ነው። በትንሹ lake እና በትልቁ lake መካከል 10 ሜትር waterfall አለ። ከዚህ ወደ ሁለተኛው ወደ ትልቁ lake ገብቶ ከዛ ወደ reservoir ገብቶ እንዳለ ውሃው ተመልሶ ይመጣል። ግን waterfall ኡ እዚህ አካባቢ ብንሆን የሚረብሽ አይነት፣ ይሄ የምታዩት ድንጋይ በሙሉ የሆነበት ዋና ዓላማ waterfall ኡ natural እንዲመስል ነው። ስንወርድ እናየዋለን። 3 ሰዓት ዝናብ ዘንቦ፣ non stop ዘንቦ ከ30 ደቂቃ በኋላ ትመጪ ጠብታ ውሃ አታገኝም። The whole ዝናቡን ቅድም ባያችሁ መንገድ suck አድርጎ ወደ lake ኦቹ ያስገባል እና ከዘነበ በኋላ ስንወጣ ደረቅ እንትን ነው የምናገኘው ማለት ነው። ለዛ ነው ከሁሉም ኔትወርክ ወደ አንድ ቦታ ስለሚፈስ ነው የተገኘው። Well፣ እዚህ ጋር አንድ amphi አለ። ይሄ amphi እስከ 300 ሰው ይይዛል። በላይ እንደምታዩት ሌላ አስፓልት አለው፣ መግቢያ አለው። ከላይ ጥላ አለው። እስካሁን የሰራናቸው lake ኦች እና እዚህ ጋር ያለው difference፣ አሁን ፍሬንድሺፕ መከላከያ ብትሄዱ መጠገን ብንፈልግ ውሃዎቹን በቱቦ በፓምፕ እንስባለን እንጂ መንገድ የለንም። እዚህ ግን ከፈለግን ነገ ይሄን ውሃ እንዳለ ማፍሰስ እንችላለን። ከታች በር ብቻ ይከፈታል፣ በአንዴ ውሃው ይሄዳል። Maintenance ይኖር። አዲሱ እድገት እዚህ ይሄ ነው። ሌላው ሰሞኑን አንስቻለሁ፣ ከ gray ወደ green ብዬ ነበር አይደለም? ይሄ አሁን ዝም ብሎ በድንገት የሆነ ነገር አይደለም። ይሄ በአዲሱ thought፣ በ urbanization thought የ green area irrigation system ነው። ምንድነው ዓላማው? ለምሳሌ ኮንክሪት ብናደርገው ይሄን ነገር ልክ ቱቦን ብንቀብር ውሃዎቹ በሚመጡበት ሰዓት እነዚህ አፈር በሙሉ ይሄዳሉ። Gray የተባለበት ምክንያት ኮንክሪት ሳታይ የ irrigation system ደግሞ ያለው ማለት ነው። Naturally የተስማማ። በነገራችን ላይ Grand Circle አለ እዚህ ጋር ብቻ ያለው፣ አሁን እንደ ዋዛ የምታዩት ማለት ነው። Lake around Grand Circle ን ጨምሮ ብቻ አሁን ያለሁበትን palace ይበልጣል size ኡ። The whole palace ኡ ይበልጣል። ሁሉ ነገር የተገናኘ ሰው ትንሽ ይመስልሃል እንጂ ልሂድበት ብትል እዚህ ጋር ብቻ አትጨርስም። ትልቀት ብቻ ሳይሆን seamless ነው። እያንዳንዱ ከአንዱ ቦታ ሆነ እንድታይ ተደርጎ የተሰራ ነው። ግን በጣም በጣም ሰፊ ነው። በዚህ ውስጥ የተቀበሩ በጣም በርካታ ቱቦዎች አሉ። በዚህ ደረጃ የተቀበረው ከታች ጀምሮ የተቀበረ እዚህ ሁሉ ጋር ብትሄዱ በዚህ ደረጃ የተቀበረ ታገኛላችሁ። ውስጥ ለውስጥ ያለው ለማወቅ ማለት ነው። ከዛ በኋላ አፈር ተሞልቶ ምናምን ተሞልቶ ነው አሁን የደረሰበት የደረሰው እንጂ ታች ነበር አብዛኛው time taking እና ከባዱ ስራ የነበረው። ከሰራን በኋላና ውሃ ከሞላን በኋላ እነዚህን ድንጋዮች መደርደር አልቻልንም። እንደምታየው በጣም ከባድ ከባድ ድንጋዮች ናቸው እና ውሃውን አውርደን ክሬን ገብቶ እዚህ ድረስ ገብቶ ነው በጣም 2-3 ወር የፈጀ ነው ይሄ ድንጋይ ድርደራ። አሁን እንደምታዩት አይደለም። በኋላ ከቅድሙ lake በየደረጃ ነው ውሃ እየፈሰሰ እየፈሰሰ እዚህ የሚደርሰው። አስበው waterfall ኡ ምን እንደሚያክል ማለት። ዋናው ግን ድንጋዩ ከተሸፈነ በኋላ፣ ይሄ cladding ከተሰራ በኋላ እነዛ ትላልቅ ድንጋዮች ባይኖሩ በኋላ የ waterfall ስሜት አይሰማህም። ዋ የሚለው ነገር አይኖርም። እሱን ለማምጣት ያኛውን lake አፈሰስነው። አፍሰን ክሬን ገብቶ ነው ሲደረደር የከረመው ማለት ነው። አሁን እንደገና ልሞላ ነው ውሃውን።
ሁለተኛው ይሄ ባለፈው ክረምት የያዝነው ውሃ ነው። በክረምት ጊዜ በክረምት በኖሮ እዚህ መንገዱ ጫፍ ድረስ ሙሉ ነበረ። አሁን በመስከረም አጋማሽ ጀምሮ እስከ አሁን አልዘነበም አይደለም። ይሄን ሁሉ ቦታ ስናጠጣ የነበረው በሱ ነው። ይኸው ልክ እንደዚህ በቱቦ እየሳብን ታያለህ፣ ፓምፕ እንዲህ እየሳብን አካባቢው በሙሉ የጠጣው በዚህ ውሃ ነው። ይሄ ውሃ minimum እስከ December ድረስ ይሄድልናል። ይሄ የምታዩት already የተዘጋጀ ነው። ብረት ነው። መጥቶ ይታሰራል። ማሰሪያ ሁሉ ተደርጎበታል፣ ይታሰራል። በአንድ ወር ውስጥ ነው ጥላው እንዳለ የሚቀመጠው። Shade ማድረግ ብቻ ነው። እዚህ ሆናችሁ ቅድም ያልኳችሁን view ወደዛ ተመልከቱ፣ ወደዚህም ተመልከቱ፣ greenery ውን ተመልከቱ ምን እንደሚያክል። እዚህ አካባቢ 100% indigenous ነው የሚሆነው። Indigenous ሲሆን አንደኛ ጫካ ነው የሚሆነው፣ አትገባበትም። ሁለተኛ እንደዚህ ዝም ብሎ አይረዝምም። አሁን እዚህ ሆነ ያለው የከተማው view እንደዚህ አይደለም የሚሆነው። ጫካውም ታያለህ፣ ከተማውም ታያለህ። ሶስተኛ ደግሞ environment ኡ ይጠብቅልናል ማለት ነው። Inner lake ዙሪያ ለመዞር 20 25 ደቂቃ ይወስድባችኋል። Outer ኡን ሳትጨምሩ ማለት ነው። ይሄ እዚህ ጋር ላሉ VIP guest ኦች restroom፣ VIP lounge፣ coffee shop አሉ። ለምሳሌ ክብር እንግዳ እዚህ ተቀምጦ ሻይ ጠጣ ቆይቶ በኋላ ሊወጣ ይችላል ንግግር፣ እንደዛ አይነት ነገር ለማድረግ የሚያስችል ነገር አለ። ሁሉም አይነት service መስጠት የሚያስችል የሴት የወንድ ማረፊያ፣ ሽንት ቤት ምናምን ሁሉ ነገሮች የተሟላ ነገር አለው ቦታው። አብዛኛው የሰራነው ስራ የኢትዮጵያን touch እንዳያጣ ማለት በኋላ ላይ ዝም ብሎ ቦግ ቦግ ነገር እንዳይሆን በእኛ ሰዎች ሳይሆን ከዚህ የሚሰሩትን ሰዎች ሁሉ ጋር observe አድርጉ። እያንዳንዱ ጋር by the way በሺ የሚቆጠር ሰው እዚህ ግቢ ውስጥ ያለው ዝም ብሎ ሰው እንዳይመስላችሁ፣ ሁሉም ሰው ኢትዮጵያዊ ነው። ይሄን በመስራት ገንዘብ ማግኘት ብቻ ሳይሆን ምን ያክል እውቀት እያገኙ እንደሆነ ማሰብ አትችሉም። ሁለት ሶስት ቻይና በዲዛይን ከሚያግዙን ውጪ ምንም ሰው የለም። Contractor ምንም ኢትዮጵያዊ ነው ሙሉ በሙሉ። ይሄ ድንጋይ የምታዩት cladding ኡ ሁሉም ጋር የምታዩት ዝም ብሎ የውጭ ነገር እንዳይሆን፣ በሌላ መንገድ ደግሞ cheap እንዳይሆን ተመልከቱ። Walkway ኡም clad ተደርጓል። ተመልከቱ finishing ኡን እንዴት artistic እንደሆነ፣ ልክ ጎርጎራ እንደሰራ ነው አይነት ነገር ነው የተጠቀምነው የድንጋይ approach ኡ። Fully የ smart city ን criteria ያሟላ ነው። ይሄ lobby ውስጥ server room ኦች አሉ። ውጭ ሆናችሁ እንደምታዩት አይደለም፣ በጣም ሰፊ ቦታ ነው ያለው። ይሄ ልክ data center የምንገነባበት ነው። ሽንት ቤቶች አሉ፣ office ኦች አሉ፣ reception ቦታዎች አሉ፣ screen ኦች ይለጣጠፋሉ። እዚህ የሚመደቡ የ IT professionals the whole compound ኡን virtually control ያደርጋሉ ማለት ነው። ይሄ ለ smart city management በተለይ እኛ ከገባን እና ከተጠቀምንበት advantage አለ። ምክንያቱም ጎንደርም ከተማ አይደለም፣ ባህር ዳርም ከተማ አይደለም፣ ጅማም ከተማ አይደለም፣ ገና ነን። Late comer ስለሆን ቶሎ ብለን ወደ modern ኡ መግባት እንችላለን፣ ወደ green ኡ ማለት ነው። የጫካ satellite city እንደ መነሻ benchmark አድርገን ሌሎቹ ጋር ደግሞ እያስፋፋን እንሄዳለን ማለት ነው። The whole area ላይ እዚህ የተተከለው ውስጥ ውስጥ የተተከለው ዲዛይን ስለሆነ ነው። በኋላ ስንዞር ግራና ቀኝ አስተውል። ወይራ የተከልነው እንደዚህ ነው። After a year you cannot even walk in፣ ድፍን ነው የሚሆነው። All the way ተተክሏል። እዚህ ላይ ታያለህ። እና billions of ተተከለ ምናምን ሲባል ሰው ዝም ብሎ የሚያይ አይመስለውም። ግን ትናንትናም በከተማው እንዳያችሁት every corner አሉ ነገሮቹ። ግን በደንብ ይሁነኝ ብለህ ስራዬ ብለህ ማየት ይፈልጋል። የት ጋር ምን አለ የሚለውን ካላየህ ያው አይመስልም ቁጥሩ ሲነገር ማለት ነው። አልፎ አልፎ መቀመጫ ቦታዎች አሉ። Lake ኡ አካባቢ የሚቀመጡ የሚዝናኑ ሰዎች ሲኖሩ እንደዚህ እንደምታዩት ይሄኛው ሳይሆን ቦታዎች አሉ፣ ወንበሮች ይቀመጣል። ሰው እዚህ ተቀምጦ water show ሊያይ ይችላል፣ amphi ሊያይ ይችላል፣ ወደዚህ ያለ view ሊያይ ይችላል። አያችሁ እህቶቻችንን ሰው ስራ ላይ ነው ያለው እንደዚህ ማለት ነው። ሁለት ነገር ነው እዚህ ጋር ልገልጽ የምፈልገው። አንደኛ ሶስተኛው lake ያልኳችሁ reservoir ኡ እዚህ ጋር ነው ያለው። ይሄ reservoir ነው። ቅድም ያልኳችሁ ላይኛው lake አለ አይደለም? እዛ waterfall አለ ብያችኋለሁ። ከዛ ደግሞ ሲወርድ እዚህኛው ጋር ይገባል። ልክ እዚህ ጋር ሲገባ ቱቦቹ በቅድማቸው system ወስደውት እንደገና ከላይ ያወርዱታል። አንዱ ነገር ይሄ ነው። ሁለተኛው ይሄ rock garden ነው፣ both side ያለው። በነገራችን ላይ rock garden ኑ ይሄ ሁሉ ድንጋይ የምታዩት ከየቦታው አምጥተን ነው የሞላ ነው። Rock garden ዓላማው ምንድነው? በአበባና በጫካ የተሞላ ነው። አትተያይም። ያ ቦታ ይታያል፣ ድንጋይ ድንጋይ ያለበት። ቡና ይዘህ ብትቀመጥ walk የሚያደርገው አያይህም። እዚህ ተቀምጠው እዛ ተቀምጠው አያየውም። ጫካን ለትውልድ በሚያልፍ መንገድ ካስቀመጥነው በኋላ ሰው ሲያይ መቀየሩ አይቀርም። ይሄ ሰፋ ሰፋ ያለው ቅድም እንዳልኳችሁ ለምሳሌ even ካቢኔ 20 ምናምን ነው አለ፣ እዚች ጋር ወንበር አድርጎ ማታ ላይ ቡና መጠጣት ምናምን ይቻላል። እዚህ ጋር እንደዚህ አይነት ነገር ግን ዋናው ወንበሮች ተቀምጦ ሰው ወደዛ እያየ ያው waterfall በሚኖርበት ሰዓት ለማየት ይመቻል። ግን ምሳም ግብዣም ሻይ ቡናም ብታደርግ አልፎ አልፎ እንደዚህ ትንሽ ሰፋ ሰፋ ያሉ ቦታዎች አሉ። እነዚህ ጭራሮ ጭራሮ የመሰሏችሁ በሙሉ ስለደነገጡ ነው እንጂ አሁን ዛፍ በሚይዙበት ሰዓት በሁሉም በዲዛይን የተተከለ ስለሆነ እንዳለ ይወጣል። ይሄ palm ግን የምታዩት በተለይ ውሃ የሚፈስበት አካባቢ ዝም ብሎ የውሃ ቦታ እንዳይመስል natural ነገር እንዲሆን ማለት ነው። ይሄ ገላጣ አፈር የዛሬ 15 20 ቀን ወር ገደማ አይታይም፣ ውሃ ነበረ። ሲወስደው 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 ነው ያደረቀው። እዚህ ጋር ነው ያለው ውሃ፣ waterfall ይመጣል። እንደምታዩት waterproof ተደርጎበታል። Clad ይደረግና በዚህ ውሃ ይወጣል። በዚህ ከሞላ በኋላ እንደገና ያርፋል። አንተ በ bridge ታልፋለህ ማለት ነው። ይሄ bridge ለ go-kart ም ይሆናል። Go-kart ም ይሄድበታል። ተመልከቱ፣ በየመሃሉ ዝም ብሎ ውሃ ብቻ። አሁን ይሄ ውሃ ነው፣ ግን የውሃ feel እንዳይኖረው እዚህ ጋር green ነው፣ ሙሉውን ይይዛል። እዛ ጋር green ነው። እነዚህ የምታዩት አፈር ከዛ የመጣውን እየዛቅን መልሰን ማዳበሪያ እናደርጋለን ማለት ነው። አይሄድም። Waterfall ሲወጣ እንዳለ ይቀራል እዚህ ውስጥ። አሁን ፍሬንድሺፕ ጋር ወይ መከላከያ ታስታውሱ ከሆነ በጣም ትናንሽ ናቸው ውሃ የሚፈስባቸው ቦታዎች። ውሃውም lake ኡም እንደዚህ አይደለም። ያኛው 1.2 ሄክታር ነው። ይሄ ከነ ጥጋጥጉ 7 ሄክታር ነው። ትላልቁን palm፣ ትናንሹን ዘንባባ፣ ዘን ቆጮውን፣ flower ኡን፣ grass ኡን እንዴት የተያያዘ እንደሆነ ለማሰብ ደግሞ ያው እናንተ ፍሬንድሺፕን ስላያችሁ ስለምታውቁት imagine አድርጉ በኋላ የሚፈጠረውን ነገር። እዛ ማዶ ሆነን ያየነው amphi ሶስት layer ነው ያለው። ይሄኛው የምታዩት አንደኛው stage layer ነው። የሆነ activity ይደረግበት ይችላል፣ ሰውም ይቀመጥበታል። ከዛ ጫፍ ጀምሮ ታያችኋል። እዚህ ጫፍ ድረስ አለ አይደለም? ይሄኛው amphi ነው፣ መቀመጫ ነው፣ ይደረደራል ወንበር እዚህ ላይ። ወጥታችሁ ደግሞ ያኛው amphi ነው። ይሄ Grand Circular አሁን ክሬኑ ካለበት ያልፋል ቁመቱ። ለ11 ፎቅ normal የቤት ጣራ የ ceiling ርዝመት ለ11 ፎቅ የሚሆን Grand Circle Hall ነው። ግን እኛ ጋር ያለው G+3 ብቻ ነው። ወደታች G-3 አለ ለአንዳንድ service፣ ወደ ላይ G+3 ብቻ ነው። ትላልቅ አዳራሽ፣ ትላልቅ reception አለው። ራሱ chandelier የሚባለው ነገር ትላልቅ ሜትር ያለው ነው። The whole design ኑ Grand Circular ኡ space shuttle አይታችሁ ከሆነ space shuttle ከሰማይ ላይ መጥታ ልክ መሬት land ስታደርግ ነው ዲዛይኑ። ይኸው ግንብ፣ ይሄ የምታየው ግንብ በሙሉ እዚህ ጋር ያልቃል። ምንም አይነት ምሰሶ የለውም። ቤቱ እንደዚህ ያለ ነው። ምሰሶ የሚባል የለም፣ ክፍት ነው እና ለፈለግከው ነገር አንተ ታደርገዋለህ። እና በጣም ትልቅ፣ ወደ ላይም ትልቅ ወደ ውስጥም ትልቅ ስለሆነ እዚህ ጋር ነው ስብሰባ የሚደረገው፣ reception፣ bilateral።
እንድታስተውሉ የምፈልገው ነገር ይሄ ያለንበት level ለ Grand Circle ኡ የመጀመሪያው floor በታች ነው። ለ Grand Circle ኡ አሁን ያለንበት ቦታ፣ አሁን እዚህ ቦታ Grand Circle ኡ እዚህ አካባቢ ነው የመጀመሪያ floor ኡ ራሱ ያለው ማለት። ከዛ በኋላ 11 ሜትር አለ። እዛ በምንሆንበት ሰዓት 360 ዲግሪ ከተማውን እናያለን። በኋላም ታያላችሁ ቢያንስ 300ውን። ከአንድ አመት በኋላ main ስራውም ያልቃል። ማለት ከባዱ ስራ foundation ነው። ከ foundation በኋላ እንዳልኳችሁ ምሰሶ የለውም፣ ብረት ይገጠማል፣ መስታወት ነው የሚደረገው። ላዩ solar system ነው። ምንድነው ዓላማው ካላችሁኝ የዛሬ 50 ዓመት ወይም 100 ዓመት ልጆቻችን ህንፃውን ካዩ በኋላ ይሄ እኮ አይረባም፣ አሁን ሀብታም ነኝ ላፍርሰው ማለት እንዳይችሉ ነው የሚሰራው። በዛ ዲዛይኑ በጣም በጣም ጥሩ ነው። ጫካን የዛሬ 3 ዓመት ከዛሬ ጀምሮ ጫካን መስራት አቁመናል ብለን ብናውጅ ጫካን ያቆመ መንግስት አልፈልግም ብሎ ይሰለፋል ሰው። አሁን ጫካ እንደሰደበው ማቆም አትችልም። ልክ እንደ ህዳሴ ጨርሰው። ለምንድን ነው ከዓመት በኋላ እንከፍተዋለን ያለ ጉብኝት ካየው በኋላ ይሄ ህልም እንዲቆም ይፈልግ ኢትዮጵያ የለም። አሁን የወቀሰውን ያህል በኋላ ደግሞ ዋና guardian ሆኖ ይጠብቀዋል ማለት ነው። Guardian እንዲሆን የምታደርገው ግን ምርጥ ስራ ሰርተህ በማሳየት ነው። ደህና ናችሁ? እንዴት ናችሁ? ሰላም ነው? እንዴት ነሽ? ጤና ይስጥልኝ ጌታዬ። ደህና ነህ? ስራ እንዴት ነው? የበረታችሁ ነው? በርቱ። እንደምታዩት literally ጥቅጥቅ ያለ ዛፍ ተከላ ነው የተካሄደው። በመሃል በምትሄዱበት ሰዓት ከአስፋልቱ ውጭ left and right ጫካ የሚለውን ስም በትክክል ነው የምታይበት። ትላልቅ ድንጋይ ክምር የምታይባቸው፣ ዝናብ በሚዘንብበት ሰዓት ሰፋፊ ጎርፍ ይመስል ነገር ያለባቸው ብዙ ቱቦዎች አሉ። ከዛ ይመጣል፣ ከዚህ ይሄ ይመጣል፣ ከየቦታው እዚህ ከገባ በኋላ በዚህ ውስጥ አድርጎ ወደሚሄደው ይሄዳል። ይሄ ቦታ የዛሬ አመት ገደማ ብትመጡ ድንጋዩና ምናምኑ በፍጹም ዛፍ ሊተከል የሚታሰብበት አይመስልም። አሸዋማ ነው። አፈር እየተሞላ ሳር ተተከለ፣ ዛፍ ሆነ። ሳሩ ከፍ ሲል አላለም walk የማይደረግበት ነገር ይሆናል። ከዛ ደግሞ ጫካ ይሆናል ማለት ነው። By the way ጫካ ከጠዋት እስከ ማታ እያንዳንዷን ቦታ ልክ እንደዚህ እንገቡ መጨረስ አንችልም። በጣም ከባድ ነው። ይሄ አፈር ይሄ ታያችኋል። ይሄ ድንጋይ የዛሬ 5 10 ዓመት ይሄ ድንጋይ አይታይም፣ አፈር ነበር እኮ። ሲሄድ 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 ድንጋይ ወጣ አይደለም። ይሄ ድንጋይ ተመልሶ አፈር ለመስራት በ scientifically million years ይፈልጋል። ዝም ብሎ ዛሬ lose አድርገህ ነገ የምታገኘው ነገር አይደለም። በጣም መጠበቅ ያለበት ሀብት አንዱ አፈር ነው። ሁለተኛ ውሃ ነው። ይሄ Sky View ሬስቶራንት ይባላል። መሪዎቻችንን የቅድሙን ቦታ ከሰበሰብን ምን ካልን በኋላ Sky View እና Grand Circle ፕላዛው የተገናኘ ነው። በ walkway በውስጥ እዚህ ጫካ ውስጥ walk እያደረክ መሄድ ትችላለህ። በመኪና ከፈለክም እንደዚሁ ማለት ነው። ይሄ ነገር ከተጀመረበት አሁን የደረሰበት ቦታ maximum 4 ወር የፈጀበት ይሄ የምታዩት አልቋል። መስታወት ብቻ የሚቀረን ሶፍ ዑመር ይሄ ድንጋዩ እዛ ያለው ራሱ የ cave ም አጠቃላይ ድንጋዩ ይሄ ነጫጭ የምታዩት ድንጋይ ነው እዛ ያለው። እና ቅድም ከቻይና እናምጣ ያልኳችሁን ድንጋይ ከምናመጣ የሶፍ ዑመሩን ሞክር ብላ መተን ነበር። የሶፍ ዑመሩ ለእንደዚህ ለግድግዳ ለውበት ላለው ቦታ እንጂ መኪና የሚሄድበት ከሆነ መፈረካከስ ነገር አለው፣ ውሃ ይፈልጋል። በዛ ምክንያት እዚህ ጋር እንሞክራልና ሰራን። ተመልከቱት፣ ይሄን art ነው የሚመስለው። ድንጋዩን ተመልከቱ። Seamless ነው፣ arc ነው፣ curve ነው እንትኑ በጣም ከባድ ነው። By the way arc ኡን በድንጋይ እንደዚህ ልክ እንደ መስታወት ነገር መግጠም ሙሉዋን ግጥም አድርጓት። ይሄ bridge የከተማውን ግማሽ አካል ያሳየናል። የከተማውን ግማሽ አካል ብቻ ሳይሆን ምን እየተካሄደ ነው አዲስ አበባ ውስጥ የሚለውን በጣም ብዙ አያውቅም። በግንባታም ለምሳሌ ምን አይነት ስራዎች እንዳሉ ለማየት ከፍ ያለ ቦታ ካላገኘ በስተቀረ አይመችም። ይሰማል ድምጽ፣ የማይቆፈር ነገር አሰማም ከተማ ውስጥ። አሁን ባጭሩ ነግራችሁ የምፈልገው ቅድም Windows of Africa ትዝ ይላችኋል። ወደ ውስጥ ተመልከቱት። አያችሁ ቦታውን። ወደዚህ ደግሞ ስታዲየም አልኳችሁ አይደል? ተመልከቱ እንዳለ ስታዲየሙን። ከዛ ያዙና ልክ እንደመጣችሁ ይህ አደባባይ ይፈርሳል ያልኳችሁ ታያችኋል። ከቦሌ ጀምሮ uniform light ነው ምናምን የሚታይ መብራት ነው የሚመጣው መስመሩን ይዞ። ማታ ስትቀመጥ እዚህ በ light ኡ የከተማው እንደተጠበቀ ሆኖ የኛ መስመር ግን እንዳለ መስመሩ ይታያል ማለት ነው። እዚህ ጋር amphi ያለች ለምሳሌ ጥቂት ሰው ከሆነ እዚች ጋር ሙዚቃ ባህል አድርገን ልንቀመጥ እንችላለን። የአምፊ ሀሳብ እንዳልኳችሁ ኢትዮጵያ ጎጆ ነው፣ ኢትዮጵያ እንጀራ ነው፣ ኢትዮጵያ መሶብ ነው፣ ኢትዮጵያ circle ነው። Circle equality ማለት ነው። Absolute democracy ያለው circle ውስጥ ነው። Hierarchical ከሆነና ይሄ stage ያለው ከሆነ እንትን ላይና ታች ከሆነ ወይም ጎንና ጎን ከሆነ አባ ወንበር የሚባለው ይለያል ማለት ነው። ይሄ እዚህ ውስጥ ልክ እንደምታዩት በድንጋዩ ተሰርቶ ሙሉ በሙሉ green ነው። አውሮፕላን ሲነሳም ሲያርፍም ይታያል። ኳስ ሜዳውን በደንብ ይታያል። The whole ነገሩ የሚታየው በዚህ side ያለው ለገጣፎ ኮዬ ፈጬ ምናምን ነው። ወደ ሜክሲኮ ደግሞ እንሂድ። ወደዛ እዚህ ጋር ይኸውላችሁ ያ ይታያችኋል ተራራው exactly መናገሻ ማርያም ማለት እሱ ነው። መናገሻ ማርያም church ያለችበት ይሄ ይታያችኋል ተራራው ሱባ እሱ ነው። ያ ከሰበታ አልፎ ያለው ፉሪ ነው። ያ እንትን ነው የረር ነው። ይታያችኋል። ሁሉም ኢትዮጵያ ውስጥ ያሉት አዲስ አበባ ዙሪያ ያሉ ተራሮች እዚህ ጋር አሉ። ራሱ የጫካ ዲዛይን ታስታውሱ ከሆነ በቪዲዮ ላይ በ line ሱባ የረር ትዝ ይላችኋል። እነሱን ያገናኘ ነው። አሁን as a ministers እንድታስቡ የምፈልገው ነገር ይሄንን ተራራና ያኛውን ተራራ ብናገናኝ፣ ያኛውን ተራራና ያኛውን ብናገናኝ፣ ያኛውና ያኛውን ብናገናኝ ሌላ 10 ሚሊዮን ሰው አንይዝም። እኛ ቦታ የሚያስጨንቀን ሰዎች አይደለም። እኛ ያጣነው ሀሳብ ነው። ከዚህ ቀጥሎ እንድናይ የምፈልገው አንዱ interesting ስራ የተጎረዱ ቦታዎች landscaping ስራ ነው። እኛ landscape ኣችን ተራራማ ስለሆነ ሲቆረጥ ያንን ተራራ በምንድን ነው green የምናደርገው? በጣም ራሱ ያስጠላል። Everywhere እኛ ፕሮጀክት ስታዩ ችግር አለ እና ጨነቅ ነበረ። እንደዚህ ዝቅ ያለውን እንደምንም ብለህ አፈር ሞልተህ ታደርጋለህ። ግን እንደ ቅድሙ ያለ የተቆረጠ ተራራ ሲሆን ያስቸግራል። አጋጣሚ ወንጪ ፕሮጀክት ላይ አንድ ልጅ አገኘን እና አመጣን። አሁን ካመጣ ነው 3 ሳምንት ነው ከመጣ፣ ማታም ይሰራል። በ3 ሳምንት ውስጥ የሆነ የተጎራረዱ ተራራዎች sample አሳየን ብለነው የሰራው ስራ ነበር። ልክ እንደዚህ አይነት ተራራማ ቦታዎች አሁን ልጁ በሚሰራው format ይሸፈናሉ። በዚህ side በሙሉ የምታዩት apple ነው። የሚታያችሁ ከሆነ apple ተተክሏል እንዳለ ቅጠል ቅጠል ትናንሽ የምታዩት ካለ ማለት ነው። የዛሬ ዓመት 2 ዓመት apple ኡ ከፍ ይላል። በዚህ ጋር ደግሞ የሱ ስራ ይሰራል። ይኸውላችሁ ያያችሁ ነው። መጀመሪያ ድንጋዩ ትንሽ ትንሽ ይቆፈራል እና እንጨት ይገባበታል። ከዛ mesh ይደረግና mesh ኡ ላይ አፈር ይረጫል። አፈሩ ዋና ዓላማው ዳገቱን ልክ ትክክለኛ እንዲያስመስለው ማለት ነው። ከዛ የተተከለውን ታዩታላችሁ ታች። ይሄ ሰሜን አካባቢ ያሉን ዳገታማ ቦታዎች ከሆኑ ጊዜ በኋላ እዚያውን 200 300 ይጠጋሉ፣ ግን 10 ሺህ 20 ሺህ ሰው ካለማመድን በኋላ ይሄ የኛ brand ነው የሚሆነው። Local ነው 100% concept ኡ ማሰራሩ። ይሄንን እያሰፋን ተራሮቻችንን እየሸፈን ከሄድን ያው ገንዘብ ነው የመጣስባችሁ ማለት ነው። ሌላ አገር ሄደን የምንሰራው የኛ brand ነው። ይኸው ከዚህ ጀምራችሁ ይሄ ጀምሮ የምታዩት አፈር ሳር አንድ ቅጠል የዛሬ 3 ሳምንት አልነበረም። አንድ ቅጠል ሳሩን ተክሎ ሳር ተካክሎ ይለያል። ጥዱን ተክሎ ታያችሁ በቀኝ በኩል ከላይ ጀምሮ ሳሩም ጥዱም ይሄ የምታዩት በሙሉ በ3 ሳምንት ያለቀ ነው። ቅድም አፈር ተሞላ አይደለም? አፈሩ ጋር mesh አለ አይደለም? ከ mesh ኡ በኋላ ልክ እንደዚህ አይነት green ነገር የሚይዘው አለ አፈሩን። እሱ እየተበሳ እየተበሳ ሳር ተተከለ። ከውስጥ ያለው አፈር ውሃ እየጠጣ እየጠጣ በሄደ ቁጥር የተያያዘው ነገር ነው እየወጣ ያለው እንጂ እዚህ ውስጥ green የምታዩት ነገር ካለ መጀመሪያ ተቆፈረ፣ ከዛ ሽቦ አለ mesh ኡ፣ አፈር ተሞላ፣ ከዛ green ነገር አለ፣ ከዛ ሳሩ አለ። ይሄን ያለበሱት ያው ሳሩ እንዲወጣ ነው። አሁን ከ15 ቀን በኋላ ቢመጣ ምንጣፍ ታያለ ማለት ነው። እዚህ ጋር ለምሳሌ የዛሬ ሳምንት ምንም አልነበረም። የዛሬ ሳምንት ባዶ አፈር ነው። ይሄ ከተለያየ ቦታ ሳሩን አመጥቶ ደርድሮት ማዳበሪያ አድርጎ ውሃ ጠጥቶ በሳምንት ውስጥ ልክ የሆነ ወር የቆየ አይመስልም። ከአንድ ወር በኋላ ደግሞ ብታየው በቃ ሲታጨድ የለም ማለት ነው። እንግዲህ ቅድም እንዳልኳችሁ ከቅድሙ gate ሙሉ በሙሉ እንደዚህ ነው የሚሆነው። ከ gate ጀምሮ ሰውየውን በጋሪ በፈረስ ይሄ ሁሉ እያሳየው gate ጋር ያምራል ብያችኋለሁ። ከዛ ወርዶ በፈረስ ላይ ይሄን እያየ መጥቶ Lake around ሲደርስ አለ ሰውየው። ይሄ ድልድይ የምታዩት ከሆነ የባህር ዳር ድልድይ አይነት style ነው። ከተወሰነ ጊዜ በኋላ መብራት አለው ድልድዩ፣ light ኡ ራሱ bridge ኦቹ ትንሽ graceful ለማድረግ ነው። ይሄ ሄዶ የቅድሙ gate ነው የሚገባው። ይሄ ሁሉ ዛፍ ነበር by the way እና መንገድ ሲሰሩ ቆርጠው ቆርጠው እንዴት በቃ ልብ የሚያመሰላችሁ ያን የመሰለ ጫካ እንደዚህ ሆኖ ይሁት። እዚህ ጋር አንዱ ተስፋ ያስቆርጠኝ ይሄ ነበር። መንገድ ተሰራሽ፣ ይሄ ምን አደርገዋለሁ? እስቲ እዩት። ከተማ ውስጥ መገናኛ ቅድም መንገድ የምታዩት ይሄን እኮ ነው። በጣም ነው የሚያስጠላው ከርቀት ራሱ። አሁን ግን ከ2 ወር በኋላ ጫጭ እዛ ሆነ ሳር ነው አታገኘውም ማለት ወይ አበባ ነው ወይ ሳር ነው። በአሁኑ በተጀመረው አሰራር ስርዓት ይህ ከተማ ወደዚህ ደግሞ አሁን ይሄን green አድርገን ዛፎቹን ሙልት ካደረግን በኋላ የመጣው እንግዳ ደግሞ ገጠር ነው የሰሩት እንዳይለን ይኸው ከተማው ይጨበጣል በእጃችን። ይሄ ሁሉ ዛፍ እንዴት ከተማ ውስጥ ሰሩት ነው የሚለው እንጂ ወጣ ብለው countryside ሄደው ሰሩ አይልም መቼም፣ ያው ቅርብ ስለሆነ ዛፍም አለ፣ ከተማውን በቅርበት ይታያል። ይሄ መንገድ የምታዩት ቅድም ያየነው መንገድ የመገናኛው highway፣ የመገናኛውን highway እና የ South እና West Gate highway የሚያገናኝ ነው ይሄ መንገድ ተጨማሪ ማለት ነው። የዛሬ 20 ቀን ብትመጡ ገደል ነው ይሄ። ይሄ የምታየው ወደ 10 ሜትር 8 ሜትር ኮንክሪት ተሞልቶ የተሞላ ነው። የታዩታላችሁ። ይሄ ገደል በኮንክሪት ተሞልቶ እንደዚህ የተሞላ መሬት ነው እንጂ አይ እንዲህ መሆን የሚችል አልነበረም። አንድ ሁለተኛ፣ ቅድም ረሳሁኝ፣ በመገናኛ ስንመጣ original መንገድ ዲዛይኑ ላይ እና ታች የለም የሚሰራው አዲስ ኢትዮጵያ ውስጥ ይሄ እንደዚህ የሚያደርጉት መንገድ እንደዛ ነበር። አይቻልም ብለን እንደዛ አይቻልም፣ ኮንክሪት አድርጉና ሙሉትና ቀጥ አድርጉት። ምክንያቱም በጣም ነው የመንገድን ውበት የሚገለው። ቅድም ያልኳችሁ ምን አይነት ችግር ያመጣል። አሁን እንዲሰርተው እየሞሉት ነው፣ ቀጥ ያለ ይሆናል ማለት ነው። ለ environment ም ጠቃሚ ነው፣ መንገዱም seamless ይሆናል። ውጭ ሀገር ብዙ ስትወጡ እንደዚህ እንደዚህ የለም። ቀጥ ያለ ነው ወይ ተራራ ከሆነ ይቀዳሉ፣ ድልድይ ከሆነ ድልድይ ያደርጋሉ። እኛ ጋር ግን ያለ ላለማድረግ ሲባል ትንሽ ችግር ነበር። አሁን እዚህ ጋር apply አድርገነዋል። ይሄ በሙሉ ወጥቷል። ይኸው ኮንክሪቱን አያችሁት? እንዲህ ተሞልቶ ነው አፈሩ የሚሞላው እዛ። ዋና ነገር እንድታዩልኝ የምፈልገው በዚህኛው gate ሲወጣ አያችሁት? ይሄን ዛፍ ትራፊክ ሲኖር ነው እንጂ የዚህ መንገድ ውበቱ የማይታያችሁ። አሁን ይኸውላችሁ ሰፊም ነው። ይሄም ዛፍ እያደገ ነው የሚሄደው። ኤምባሲዎች ናቸው። ከዚህ ጀምሮ all the way እስከ gate ኡ green ነው። ግን እዚህ ጋር መንገዱም ዛፉም ተጨማሪ የሚሰሩ ስራዎች ቢኖሩም በቀላሉ ማንም ሰው ቢሆን ቅድም በመገናኛ በኩል እንዳየነው አይነት feeling እንደያዘ 4 ኪሎ ጋር ይገባል። ከ4 ኪሎ በኋላ ያለው ያው የምታውቁ ስለሆነ ተሰርቷል ማለት ነው። እዚህ መሀል የሚቀረን ልክ እንደ አዋሬው አንድ 10 ህንጻ፣ maximum 10 ህንጻ ፈረስ አለፍ ፈረስ አለፍ አድርገን ብንሰራ ብንሰበስበው ያልቃል። ይህ መንገድ እዚህ ከደረሰ በኋላ similar highway ወደዛ ይቀጥላል። ወደ ቤላ የሚሄድ በዚህ ያለን ተጀምሯል ነው concept ኡ። ከዚህ ውጭ 4 ኪሎም highway ነው፣ ወደ 6 ኪሎም highway ነው። ቅድም ከኤርፖርት ጀምረን እስካሁን ግን የምንሄደው ቢያንስ four lane ነው። ትናንት እንዳየነው ማለት ነው። የሚቀረው የተሰገሰጉትን shabby ቤቶች እያፈረስን፣ housing ላይ እየሰራን፣ greenery ላይ እየሰራን ከቀጠልን አብዛኛው የአዲስ አበባ ቦታዎች ከ infrastructure አንጻር በ four lane highway በሚመስል መንገድ የተገናኘ መሆን almost ችለዋል ማለት ነው። አሜሪካም አውሮፓ እንኳን ጠባብ ነው። አሜሪካ አብዛኛው ቢበዛ አራት አምስት lane ነው። ቻይና ነው አንዳንዴ ሰፋ ብሎ ስድስት ሰባት የምታዩት እንጂ በምዕራቡ ዓለም ከዚህ በላይ ሰፊ መንገድ ብዙ የለም። ያን meet ለማድረግ ግን የሚቀረን ምንድነው? Gray ላይ ኮንክሪት፣ ኮብልስቶን እንደዛ ሳይሆን gray ላይ ዛፍ፣ ልክ እንደዚህ እንደምታዩት በየቦታው ዛፍ ካለ፣ walkway ከተሰራ፣ አጥሩ ክፍት ክፍት ከሆነ የምናስበው ውበት በቀላሉ ይመጣል።